ተመልካቾቻችን እንደምን ሰንብታችኋል? ዜና መከላከያን ይዘን ቀርበናል። ከዜናዎቹ ጋር ሻምበል ቤቴሌም ደምሴ አብሬያችሁ ቆይታ አድርጋለሁ። በትግራይ ክልል ሰሜን ምዕራብ ዞን መከላከያ እየፈጸመ ባለው ሕግን የማስከበር ዘመቻ አንጻራዊ ሰላም በመስፈኑ የመንግስትና የግል የንግድ ተቋማት ወደ ቀደመ ሕዝብን የማገልገል ተግባራቸው መመለሳቸው ተገለጸ። የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ሌተናል ጀነራል አበባው ታደሰም በሽሬና በአካባቢው ጉብኝት አካሂደዋል። ዘገባው የሰመረ እሸቱ ነው። ውብሸት ቸኮል እንደሚከተለው ያቀርበዋል።
በትግራይ ክልል የተገኘውን ሰላም በዘላቂነት እንዲቀጥል ተልእኮውን እየተወጣ የሚገኘውን የመከላከያ ሰራዊታችንን ተዘዋውረው የጎበኙት የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ሌተናል ጄኔራል አበባው ታደሰ የሽሬ ከተማንና አካባቢውንም ተመልክተዋል። ሌተናል ጄኔራል አበባው ታደሰ ጁንታው ከተደመሰሰ በኋላ በተለያዩ የግዳጅ ቀጠናዎች የተገኘውን ሰላምና የሰራዊቱን ሰላምና ጸጥታን የማረጋገጥ ስራን ተዘዋውረው የተመለከቱ ሲሆን በአካባቢው ጁንታው ከተደመሰሰ በኋላ አንጻራዊ ሰላም እየሰፈነ መሆኑንም አረጋግጠዋል። በሽሬ ከተማና አካባቢው የደረሰውን የመሰረተ ልማት ውድመት ወደ ነበረበት ለመመለስ እየተሰራ ያለውን የመልሶ ግንባታ ስራ የተመለከቱ ሲሆን የሽሬ ከተማ ሕዝብም የስልክና የመብራት ተጠቃሚ መሆኑንም አረጋግጠዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጄኔራል አበባው ታደሰ የማዕከላዊ እዝ ዋና አዛዥ በነበሩበት ወቅት ያስገነቡትን ዘመናዊ የቢሮ ህንፃ የጎበኙ ሲሆን የጁንታው ኃይል በቢሮው ውስጥ የነበሩ ንብረቶችን ሙሉ ለሙሉ መዝረፉንም ተመልክተዋል። በሽሬና አካባቢ የተሰማራው የመከላከያ ሰራዊታችንም ወንጀለኞችን አድኖ ለሕግ የማቅረብ ተልእኮን በጀግንነት እየተወጣ እንደሚገኝም በጉብኝታቸው አረጋግጠዋል። በተያያዘ ዜና በትግራይ ክልል ሰሜን ምዕራብ ዞን መከላከያ ሰራዊታችን በፈጸመው ሕግን የማስከበር ዘመቻ የሽሬ ከተማና አካባቢው ነዋሪዎች የዕለት ተዕለት እንቅስቃሴዎቻቸውን በሰላማዊ መንገድ ማከናወናቸውም ተገልጿል። ለመከላከያ ቴሌቪዥን አስተያየታቸውን የሰጡ የከተማው ነዋሪዎች የጁንታው ቡድን በሰራዊቱ ላይ ያደረሰውን ጥቃት አውግዘው በተገኘው ሰላም ያለምንም ስጋት ማህበራዊ ኑሯቸውን እያከናወኑ እንደሚገኙ ተናግረዋል። በትግራይ ክልል ጊዜያዊ አስተዳደር የሽሬ ከተማ ከንቲባ አቶ ሀጎስ በርሄ ከመከላከያ ሰራዊታችን ጋር በመሆን በርካታ ስራዎችን መስራት በመቻላችን የህዝቡን መሰረታዊ ችግር እየፈታን እንገኛለን ብለዋል። የመንግስት ሰራተኞች ወደ ስራ ገበታቸው መመለሳቸውን የገለጹት የሽሬ ከተማ ከንቲባ አቶ ሀጎስ በርሄ የመንግስትና የግል ንግድ ተቋማት ሙሉ በሙሉ ስራ መጀመራቸውንና በጦርነቱ ለተፈናቀሉ ዜጎች እርዳታ እየተሰጠ መሆኑንም ተናግረዋል።
ከጽንፈኛው የህወሓት ጁንታ ቡድን ጋር በማበር አመራር ሲሰጡ የነበሩ ከፍተኛ ወታደራዊ መኮንኖች ለመከላከያ ሰራዊቱና ለፌዴራል ፖሊስ እጃቸውን ሰጡ። ሪፖርተራችን መላክ በቃሉ ተጨማሪ ዘገባ አለው።
የሰራዊቱን ወቅታዊ የግዳጅ ስምሪትና የተገኙ ድሎችን አስመልክቶ የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለጋዜጠኞች በሰጡት መግለጫ የጁንታው ስብስቦች ኢትዮጵያን ለማፍረስ በሰራዊታችን ላይ ክህደት ከፈጸሙበት ጊዜ ጀምሮ ለሰራዊታችን በተሰጠው ግዳጅ መሰረት አንጸባራቂ ድሎች መመዝገባቸውን አስታውቋል።
እነዚህን ወንጀለኞች የማደንና ለሕግ የማቅረብ ዘመቻው ከምን ጊዜውም በላይ ተጠናክሮ የትግራይ ሕዝብም ለሰራዊታችን ድጋፉን እየሰጠ መንቀሳቀሻና መፈናፈኛ ያሳጣባቸው ሂደት ላይ ነው ያለው።
የከሃዲ ጁንታ አመራሮችና ለእኩይ ዓላማ ያደራጁት ኃይል እንዳሰቡት ሳይሆን ቀርቶ በሰራዊታችን ድል ሲደረጉ ወደ ተለያዩ አካባቢዎችና በረሃዎች በመሸሽ ላይ መሆናቸውን የገለጹት ሜጀር ጀነራል መሐመድ ተሰማ በመከላከያ ተቋም ውስጥ በከፍተኛ የመሪነት ቦታ ላይ የነበሩና በጡረታ ተሰናብተው ሰራዊቱ እንዲወጋ አመራር ሲሰጡ የነበሩ ጀነራል መኮንኖች አሁን ላይ እጅ መስጠታቸውን ተናግረዋል።
ይህ የተቀናጀ ወንጀለኞችን የማደን እና ለሕግ የማቅረብ ዘመቻ እረፍት የነሳቸው ከአሁን በፊት ከኢፌዴሪ መከላከያ ሰራዊት ጋር በከፍተኛ አመራር ላይ የነበሩ በጡረታ ወጥተው ሄደው ከጁንታው ሰራዊት ጋር ተቀላቅለው አመራር ሲሰጡ የነበሩ ጃል መኮንኖች ለኢፌዴሪ መከላከያ ሰራዊትና በቀጠና ላለው የፌዴራል ፖሊስ እጃቸውን ሰጥተዋል። እነዚህ እጃቸውን የሰጡ ጃል መኮንኖች አንዱ ሜጀር ጀነራል መሐመድ ኢሻ ቀደም ብሎ የምዕራብ ዕዝ ምክትል አዛዥ ለኦፕሬሽን የነበረ፣ በኋላ ላይ በዘመቻ ህረ ዘመቻ ዋና መምሪያ ኃላፊ ሆኖ ሲሰራ የነበረና የጡረታ ጊዜው ደርሶ በክብር በጡረታ ወጥቶ ግን ደግሞ ከዛ ኃይል ጋር ተቀናጅቶ ሲመራና ሲያዋጋ የነበረ፣ መቀሌ ሲያዝም አብሮ ጫካ ድረስ ገብቶ ከጫካ አሁን በተደረገው የአሰሳና የስምሪት ስራ እጁን ለሰራዊታችን የሰጠ ነው። ሁለተኛው ብርጌዴር ጀነራል ሙሉጌታ በርሄ ነው። ጀነራል መኮንኑ በምስራቅ እዝ የእዝ ኮማንድ ሆኖ ሲሰራ የነበረና እሱም ቀደም ብሎ በጡረታ ወጥቶ በሰላማዊ መንገድ ሲኖር የነበረ፣ በአዲስ አበባ አካባቢ በኋላ ላይ ከጁንታው ጋር መቀሌ ሄዶ ተቀላቅሎ አመራር ሲሰጥ የነበረና እስከ መጨረሻው ድረስ በዛ ውጊያ ላይ ተሳታፊ የነበረ፣ አሁን በመጨረሻ ለሰራዊታችን እጁን የሰጠ ነው።
የኢፌድሪ መከላከያ ሰራዊት ከፌዴራል ፖሊስና ከሌሎች የጸጥታ ኃይሎች ጋር እያከናወነ ያለው ወንጀለኞችን የማደን ስራ ተጠናክሮ መቀጠሉን የተናገሩት ጀነራል መኮንኑ አሁን ላይ የጁንታው የሴራ ዓላማ አቀንቃኝ የሆኑ አንዳንድ አካላት በማህበራዊ ትስስር ገጾች እያሰራጩት ያለውን የሐሰት ፕሮፓጋንዳ ወደ ጎን በመተው ህዝቡ በሚመለከተው አካል ይፋዊ በሆነ መንገድ የሚገለጹ ወቅታዊ የድል መረጃዎችን ብቻ እንዲከታተል ጥሪ አቅርበዋል።
የኢፌድሪ የሕዝብ ተወካዮች ምክር ቤት የመከላከያ ጉዳዮች ቋሚ ኮሚቴ በአዋጅ ቁጥር 11/00/2011 ዓ.ም የተቋቋመውን የኢፌድሪ ባህር ኃይልን ጎበኘ። ለቋሚ ኮሚቴው አባላት በባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙና በከፍተኛ የክፍሉ አመራሮች አቀባበል ተደርጎላቸዋል። አባላቱ ክፍሉን ተዘዋውረው ከጎበኙ በኋላ ላነሷቸው ጥያቄዎች ዋና አዛዡ ሬር አድሚራል ክንዱ ገዙ ማብራሪያ ያደረጉላቸው ሲሆን የቢሮ ጥበትና የመሳሰሉ ቀላል ችግሮች መኖራቸውንም ጠቁመዋል። አጠቃላይ ክፍሉ ያለውን አደረጃጀትና ከተመሰረተ ጀምሮ ያከናወናቸውን ተግባራት በተመለከተም የባህር ኃይል ምክትል አዛዥ ለሎጂስቲክስ ኮሞዶር ዋለጻ ዋቻ ለጎብኚዎቹ ገለጻ አድርገዋል። በዚህም የክፍሉ አደረጃጀት የብሔር ተዋጽኦን ባረጋገጠ አግባብ በሀገር ውስጥና በውጭ ስልጠና በወሰዱ አመራሮችና አባላት መደራጀቱን ገልጸዋል። በሕግ ማስከበርና በህልውና ዘመቻው የተገኘው ድል ሚስጥሩ የሰራዊቱ አንድነት፣ ቁርጠኝነትና ብርታት መሆኑን የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይ ገለጹ። ሜጀር ጀነራል ዘውዱ ጁንታው የሀገር ኩራትና መከታ በሆነው ሰራዊታችን ላይ የፈጸመውን ጥቃት ተከትሎ ሰራዊቱ በወሰደው ሕግን የማስከበር እርምጃ የጁንታው አመራርና አባላት መደምሰሳቸውና ቀሪዎቹን በቁጥጥር ስር እየዋሉ መሆኑን ተናግረዋል። ጀነራል መኮንኑ አክለውም በቀጠናው ከሚገኙ ልዩ ልዩ ክፍሎች ጋር እንዲሁም ከአየር ኃይልና ከሜካናይዝድ ክፍሉ ጋር የነበረው ጥምረት ለተመዘገበው ድል ሚናው ከፍተኛ እንደነበር ገልጸዋል። የ13ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ኮሎኔል ሁሴን መሐመድ በበኩላቸው በየጥሻው የተበተኑ የጁንታውን አባላት ለሕግ ለማቅረብ በቀጣይም እየተካሄደ ባለው ተግባርም ሰራዊቱ በቁርጠኝነት እየሰራ እንደሚገኝ ተናግረዋል። በተያያዘም የእንዳባጉና ወረዳ ነዋሪዎች በአካባቢው ሰላም ላይ ያተኮረ ውይይት ከኮማንድ ፖስቱ ጋር አካሂደዋል። በውይይቱ ላይም የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይና የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት የተገኙ ሲሆን በአካባቢው የተገኘውን አንጻራዊ ሰላም በማስጠበቅ ህዝቡ የድርሻውን መወጣት እንዳለበት በውይይቱ ወቅት ተገልጿል። የውይይቱ ተሳታፊዎችም ከሰራዊቱ ጎን በመሆን ሰላማቸውን እንደሚያረጋግጡ ባነሷቸው ሀሳቦችና በሰጧቸው አስተያየቶች ገልጸዋል። ዘገባውን ያደረሰን ሀሰን ጀማል ነው። የቢሾፍቱ ከተማ መስተዳድርና ነዋሪዎች ለጀግናው የኢፌድሪ መከላከያ ሰራዊት ምስጋና አቀረቡ። ነዋሪዎቹ ምስጋና ያቀረቡት ሰራዊቱ በትግራይ ክልል በጁንታው የህወሓት ቡድን ላይ ህግን ለማስከበር ባደረገው የህልውና ዘመቻ የተቀናጀውን ድል መሰረት በማድረግ ነው። በኢፌድሪ አየር ኃይል ጠቅላይ መምሪያ በተለምዶ ሀረር ሜዳ ተብሎ በሚጠራው ስፍራ ላይ በተካሄደው የምስጋና ስነ ስርዓት ላይ አባገዳዎች፣ የሃይማኖት አባቶችና የህብረተሰቡ ተወካዮች ተገኝተዋል። በስነ ስርዓቱ ላይ የተገኙት የኢፌድሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በሰራዊቱ ላይ ጥቃት በማድረስ ሀገርን የማተራመስ ፍላጎትና ዓላማ የነበረውን የጁንታ ስብስብ በመደምሰስ ሰራዊቱ ያሳየው ጀግንነትና ቁርጠኝነት የሚደነቅ መሆኑን ገልጸው ህዝቡም ከሰራዊቱ ጎን በመሆን ላሳየው ተሳትፎና ድጋፍ በሰራዊቱ ስም ምስጋናቸውን አቅርበዋል። የቢሾፍቱ ከተማ ከንቲባ ወይዘሮ አለምፀሐይ ሽፈራው በበኩላቸው ሰራዊቱ በህልውና ዘመቻው ላይ በአጭር ጊዜ ያስመዘገበው ድል የሀገር አንድነት ያረጋገጠ አኩሪ ተግባር መሆኑን ገልጸው ህዝቡ ምንጊዜም ከሰራዊቱ ጎን መሆኑን አረጋግጠዋል። የኦሮሞ አርቲስቶች ማህበራት በህግ ማስከበር በህልውና ዘመቻ ወቅት የተጎዱ የሰራዊት አባላትን በጦር ኃይሎች ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል በመጎብኘት ድጋፍ አደረጉ። መላክ በቃሉ ተጨማሪ አለው።
በስነ ስርዓቱ ላይ የተገኙት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ የጁንታው ቁንጮ አመራሮች ከተሸሸጉበት እየታደኑ በተደመሰሱበትና ለሕግ በመቅረብ ላይ ባሉበት ወቅት የኦሮሞ የኪነ ጥበብ ባለሙያዎች በዘመቻው የተጎዱ የሰራዊት አባላትን በመጠየቅ ድጋፍ በማድረጋቸው ምስጋና አቅርበው በቀጣይም አገራችን ታፍራና ተከብራ እንድትኖር ሰራዊቱ ማንኛውንም ዋጋ ለመክፈል ዝግጁ መሆኑን አረጋግጧል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ኃይሉ እንደሻው በበኩላቸው በሰራዊቱ መጠቃትና ባጸፋው በወሰደው የሕግ ማስከበር እርምጃ የተገኘውን ድልና የተፈጸመውን ገድል አስመልክተው የተለያዩ የኪነ ጥበብ መሰናዶዎችን በማቅረብ ላይ የሚገኙት የኦሮሞ አርቲስቶች ለሰራዊቱ ክብር ሰጥተው የተጎዱ አባላትን መጠየቃቸው አለኝታነትን የሚያጎናጽፍ መሆኑን ተናግረዋል። የኦሮሚያ ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ ብርሃኑ ቡጤ ባሰሙት ንግግር የህወሓት ጁንታ ቡድን የግፍ አገዛዝ ለመላው ኢትዮጵያውያን የተረፈ ቢሆንም የኦሮሞ አርቲስቶችን በተለየ ሲበድል እንደነበር ጠቅሰው የከሃዲያንን የግፍ ቀንበር ለማስወገድ ጀግናው መከላከያ ሰራዊታችን የከፈለልን ዋጋ በትውልድ የሚዘከር ነው ብሏል። የመከላከያ ሰራዊቱና አርቲስቱ ከፖለቲካ ፓርቲ ወገንተኝነት ነፃ መሆናቸው ያመሳስላቸዋል ያሉት ደግሞ በድጋፉ ላይ የተገኙት የኦሮሞ አርቲስቶች ሲሆኑ በቀጣይም ለሀገራችን ሰላምና ለሕዝባችን አንድነት ከሰራዊቱ ጎን በመቆም የበኩላቸውን አስተዋጽኦ ለማበርከት ዝግጁ
ዝርዝር ሳንቾ ቢሰነብት።
የድሬዳዋ ከተማ አስተዳደር ከንቲባ አቶ አህመድ መሐመድ በጉብኝቱ ላይ በሕግ ማስከበር ተሰማርቶ አኩሪ ጀግንነት ለፈጸመው የመከላከያ ሰራዊት የህብረተሰቡ ሁለንተናዊ ድጋፍ ተጠናክሮ መቀጠሉን ገልጸው፣ በአሁኑ ሰዓትም ቆስለው በሆስፒታል ከሚገኙ አባላት ጎን በመሆን አስፈላጊውን ድጋፍ ለማድረግ ከሆስፒታሉ ኃላፊዎች ጋር የሚሰራ ቡድን አዋቅረን እየሰራን ነው ብለዋል። በሕግ ማስከበር ግዳጅ ላይ ተሰማርተው የነበሩ ሴት የሰራዊት አባላት የፈጸሙት አስደናቂ ጀግንነት አርአያነት ያለው ተግባር መሆኑንም ከንቲባው ጨምረው ተናግረዋል። በሕግ ማስከበር ዘመቻው ላይ ቆስሎ ሆስፒታል የተኙ የሰራዊት አባላት አገግመው ወደ ግዳጃቸው እስኪመለሱ ድረስ የድሬዳዋ ሕዝብና አስተዳደር እንደ ልጆቹ እንደሚንከባከባቸው የገለጹት ደግሞ የድሬዳዋ አስተዳደር አፈ ጉባኤ ወይዘሮ ፋጡማ ሙስጠፋ ናቸው። በተያያዘ ዜና የድሬዳዋ ከተማ አስተዳደርና ሕዝብ ድሬዳዋ በሚገኘው የምስራቅ እዝ ደረጃ 3 ሆስፒታል በሕክምና ላይ ለሚገኙ የሰራዊት አባላት 800 ሺህ ብር የሚጠጋ ግምት ያላቸው የተለያዩ ቁሳቁሶችና የቁም እንስሳት ድጋፍ ያደረጉ ሲሆን፣ በዚህ ድጋፍ ለተሳተፉ ባለሀብቶችና የህብረተሰብ ክፍሎች የድሬዳዋ ከተማ አስተዳደር የእውቅና ሰርተፍኬት ሰጥቷቸዋል። በእውቅና ስነ ስርዓቱ ላይም ህብረተሰቡ እያደረገ ያለው ድጋፍ የሚደነቅ መሆኑንና ይህም ተጠናክሮ መቀጠል እንዳለበት የድሬዳዋ አስተዳደር ምክትል ከንቲባ አቶ ከድር ጁሃር ተናግረዋል። ምክትል ከንቲባው አቶ ከድር ጁሃር የፍቅርና የመቻቻል ተምሳሌት የነበረችውን ከተማ የግጭትና የትርምስ ማዕከል ለማድረግ በርካታ ሴራዎች ሲሰሩና በሃይማኖትና በብሔር ሽፋን የእርስ በርስ ግጭቶች እንዲነሱና የበርካታ ንጹሐን ዜጎች ህይወት እንዲጠፋ መደረጉን ጠቁመው፣ ሰራዊታችን ከሌሎች የጸጥታ አካላትና ከህብረተሰቡ ጋር በመጣመር ባከናወነው ውጤታማ የሰላም ጥበቃ ተግባር በከተማዋ አስተማማኝ ሰላምና ጸጥታ መረጋገጡን ተናግረዋል።
የኢፌድሪ አየር ኃይል በተለያዩ የሙያ አይነቶች በደረጃ 7 ያሰለጠናቸውን ቴክኒሻኖች አስመረቀም። ለአየር ኃይሉ የግዳጅ አፈጻጸም ስኬት የቴክኒሻኖች ድርሻ የጎላ በመሆኑ ተመራቂዎቹ ያገኙትን እውቀትና ክህሎት በመጠቀም በታማኝነትና በሀገር ፍቅር ስሜት መስራት እንደሚጠበቅባቸው በምረቃ ስነ ስርዓቱ ላይ የተገኙት የኢፌድሪ አየር ኃይል የፋይናንስ ስራ አመራር ዳይሬክቶሬት ዳይሬክተርና የልዩ ስታፍ አስተባባሪ ብርጋዴር ጄኔራል ሙስጠፋ መሐመድ ገልጸዋል። ተመራቂዎቹ አየር ኃይሉ ካለው ልዩ ተልዕኮ አንጻር በአየር ኃይል አካዳሚ ተጨማሪ የሙያ ማሻሻያ ስልጠና የተሰጣቸው መሆኑን የገለጹት የአካዳሚው ሬጅስትራር ሌተናል ኮሎኔል አምባቸው ታደሰም ተመራቂዎቹ በሚመደቡበት ክፍል ስራቸውን በብቃት መፈጸም የሚያስችል አቅም መፍጠራቸውን ተናግረዋል። ተመራቂዎቹም በሰጡት አስተያየትም ባገኙት አቅምና ልምድ ተጠቅመው የተቋሙን ራዕይ ለማሳካት እንደሚሰሩ ተናግረዋል። ዘገባው የባንቺ ኃይሉ ነው። የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት ከጁንታው ጋር በማበር ሀገር ለከዱ የሰራዊት አባላት ፍርድ ለመስጠት በሚያስችሉ ሕጎች ላይ ስልጠና ሰጠ። ዳይሬክቶሬቱ የ1 ዓመትና የ6 ወር የስራ አፈጻጸም ላይም ውይይት አካሂዷል። የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት ዳይሬክተር ኮሎኔል ደምሴ ካሳ ከሁሉም እዞችና አየር ኃይል ለተውጣጡ የህግ ባለሙያዎች ከጽንፈኛው ህወሓት ጋር ተሰልፈዋል ተብሎ የተጠረጠሩ አባላትን በወታደራዊ ህግ ለመዳኘት በሚያስችሉ ጉዳዮች ላይ ስልጠና መሰጠቱን ገልጸው በቀጣይም በሚሰሩ ስራዎች ላይ እቅድ ተይዞ ወደ ተግባር በመገባት ላይ ነው ብለዋል።
እንደሚታወቀው በሀገራችን በተፈጸመው የክህደት ተግባር የተሳተፉ የሰራዊት አባላት እና ሌሎች ሚሊሻም ይሁን ሲቪሊያን ወታደራዊ ወንጀል ፈጽመው ወደ ወታደራዊ ፍርድ ቤት ይቀርባሉ ተብሎ በብዛት ይታሰባልና በዛ ስራ ላይ ራሳችንም ዝግጁ ለማድረግ መነሻ የሚሆኑ ሀሳቦች ተንሸራሽረዋል። እንግዲህ ሰራዊቱ ያው normally ከወንጀል ነፃ እንዲሆን ያው የሁሉም አካላት በተለይ ደግሞ የአዛዦች ሚና ቢሆንም ወታደራዊ ፍርድ ቤቶችም የራሳቸው ሚና አላቸው። እንግዲህ አንዱ ቅጣት ሲጣል የቅጣት ዓላማው ማስተማር ስለሆነ ከሚሰጡ ቅጣቶች ሰራዊቱ ይማራል ተብሎ ይታሰባልና በሁሉም ወንጀሎች ከሚሰጡ ቅጣቶች ሰራዊቱ ይማራል። ስለዚህ ወታደራዊ ፍርድ ቤቶች እግረ መንገዳቸውን የማስተማር እና ራሱን ከወንጀል እንዲከላከል የማድረግ ስራ እየሰሩ ነው ማለት ይቻላል።
የስልጠናው ተካፋዮችም አዳዲስ ተፈጻሚ በሚሆኑ ሕጎችና አሰራሮች ላይ ጥሩ ግንዛቤ መፍጠር መቻላቸውን ተናግረዋል። የመከላከያ ወታደራዊ ፍርድ ቤቶች ዳይሬክቶሬት ሀገር የከዱና የጁንታውን ተልዕኮ በማስፈጸም የተጠረጠሩ አባላትን በወታደራዊ ሕግ የመዳኘት ስራውን በቅርቡ ይጀምራል ተብሎ ይጠበቃል። ዘገባው የውብሸት አንበሴ ነው። ተመልካቾቻችን ለዕለቱ የነበረን ዜና የተከታተላችሁትን ይመስል ነበር። ቀሪ ፕሮግራሞቻችን ይቀጥላሉ።